የመጨረሻው ከባድ ጥያቄ ነው ብሩክ። አንዳንዶች አረፍተ ነገር ጽፋችሁ ጥያቄ ምልክት አደረጋችሁ ይላል። ገልብጡት ከፈለጋችሁ። መንግስት በተደማሪ ሳምባ እየተነፈሰ ይሆን ብላችሁ ቀይሩት። እንደ እንትኑ ግድ የለም። ግን ዋናውን ነጥብ ቅድም ሞገስ አንስቶታል። ቤተ ሙከራ ናቸው እነዚህ፣ test የምታደርግባቸው አካላቶች ናቸው። Of course የመንግስት አካላት ናቸው። ኢዜማ የመንግስት አካል ነው። ግንቦት ሰባት ነው። ከግንቦት ሰባት ውጭ ያለው እኮ ተባሯል። ዋና የመንግስት አካል ነው። ዋና የመንግስት አካል ሳይሆን የዋናው የሻቢያ ክንፍ ነው። በነገራችን ላይ ግንቦት ሰባት እኔ እንደዛ ነው የማምነው። እምነቴን ማንም ሊሸረሽረው አይችልም። Evidence ይዛችሁ ኑና አይደለም በሉኝ። ግን ዋናው የሻቢያ ክንፍ ነው አሁን ያለው። So እዚህ ጋር ትንሽ በኋላ እመለሳለሁ። ሻቢያ ማለት የኤርትራ ህዝብ አድርጎ የሚያስብ ካለ የድንቁርናው ጫፍ የት ጫፍ እንደደረሰ። የኤርትራ ህዝብማ አውሮፓ ሻቢያ ስብሰባ አይጠራም ምን አይጠራም እያለ የኤርትራ ህዝብ እኮ እየታገለ ነው። አውሮፓ ወጥቶ የሽማግሌ መናኸሪያ አድርጓታል እኮ ኢሳያስ ኤርትራ። ምንድን ነው የምታወራው? So በሻቢያ agent ነት መንግስት ውስጥ ያሉ አካል by the way voice ኣቸው ደግሞ በጣም ትልቅ የሆነ የአንድ አንዳርጋቸው ድምፅ ብቻውን ከ10 ሚኒስትሮች ድምፅ ይበልጣል። By the way ሰው እንዲረዳ እንፈልገው የኔ አረዳድ ነው። የሰላም ሚኒስትር፣ የመከላከያ ሚኒስትር፣ የትራንስፖርት ምናምን እሱ ምንም አይቆጠርም። የውጭ ጉዳይ ሚኒስትር ምናምን ምናምን ጨምረህ እነሱ ተደምረው ሬድዋንንም እዛ ውስጥ ጨምረው የአንዳርጋቸው voice is bigger than ከ10 ሚኒስቴር በላይ ማለት ነው። ትልልቆቹ political ministerial office ኦች ማለት ነው። Diplomatic ministerial office ኦች ጨምረህ ውጭ ጉዳይ ምናምን። So በእነሱ ሳንባ እየተነፈሰ ነው አይደለም የሚለውን ለመመለስ ጉልበታቸውን ነው የምታየው። ጉልበታቸው ደግሞ ከራሳቸው የሚመነጭ ጉልበት አይደለም። ጉልበታቸው ከተሳፈሩበት ፈረስ የሚመነጭ ነው። ማለት ፈረስ ከሆኑለት አካል የሚመነጭ ነው። Troy horse ናቸው እነሱ፣ ተጋላቢዎች ናቸው። ነጭ ፈረስ አለ፣ ጥቁር ፈረስ አለ ምናምን በቃ እንደዛ ናቸው። So የሚጋልባቸው ግን አለ ኢሳያስ አፈወርቂ የሚባል። ስለዚህ ይሄ አብንም አልክ እኔ አብን እዚህ ውስጥ ሁሉም central ኮሚቴው ተሰብስቦ በዚህ ከወሰኑ አላቅም፣ ሌላ ነገር ላይ ስላልተስማሙ ማለት ነው። ግን እነ ማን ናቸው የአብን ሊቀመንበሩ ዶክተሩ በለጠ ሞላ፣ እነ በለጠ ሞላ የጻፉት ነው የሚመስለኝ። በለጠና ብርሃኑ ቁጭ ብለው ቆይ ይህችን ቃላት አንተ ውሰድ፣ ይህችን ቃላት አንተ ውሰድ፣ ከዛ ከላይ ደግሞ ኮሎኔል ፍጹም፣ የኮሎኔል ፍጹም ነው የሚባለው by the way አንዱ ዋናው የኤርትራ agent እንትኑ አስፈጻሚ እሱ ከላይ ሆኖ በመነጽር እያየ አንተ ብርሃኑ እዚህ ውስጥ ያኛውን ክተት፣ አንተ ደግሞ እዚህኛው ውስጥ ክተት እያለ የኤርትራ ደህንነት ጽሕፈት ቤት፣ የሻቢያ ደህንነት ጽሕፈት ቤት። ስለዚህ የተደማሪው ሳምባ እየተነፈሰ ነው እየተነፈሰ አይደለም ብለህ እንድትጠይቅ የሚያደርግ ነው። ጥያቄ ምልክት ነው። ለምንድን ነው ይሄን የምንጠይቀው? ለምን መንግስት ዝም አለ? በቃ ለምን መንግስት ዝም አለ? በማንኛውም ወቅት በየትኛውም ቦታ ያለምንም ቅድመ ሁኔታ እደራደራለሁ ያለው አካል ለምን ዝም አለ? አሁን ለምን why አብይ አህመድ ጥርቅም አድርጎ ለምን ኬንያ ሮጠ? የኮሚኒኬሽን ጽህፈት ቤቶቹ ዶክተር ማን ነው ዶክተር ለምን ዝም አለ? ለምን react አላደረገም? ዶክተር ለገሰ ቱሉ ብለኔ ፍጹም ለምን ወጥታ በዚህ ደረጃ የምናየው እንዲህ ነው ብላ ለምን አልተናገረችም? Official ይሄ ሬድዋን ሁሴን ለምን ወጥቶ አልተናገረም? የድርድሩ አካል ነው። ጅቡቲም ሄዶ ነበረ። እንግዲህ ይሄ በጣም በብዙዎቹ ሚዲያውን እየተነገረ ነው። ሬድዋን ሁሴን እና ጌዲዮን ጢሞቴዎስ ጅቡቲ ሄደው ተነጋግረው እኛ መወሰን አንችልም፣ ብልጽግና ጋር ሄደን አለቆቻችን ጋር ሄደን አስፈቅደን እነሱ የሚሉትን ይዘን እንመጣለን ነው አሉ ነው እየተባለ ያለው። እንግዲህ መረጃዎች እየወጡ ያሉት እሱ ነው። ስለዚህ ለምን ሬድዋን ዝም አለ? ለምን መንግስት ዝም አለ? መጀመሪያ መልሱ፣ እሱ መልስ። ከዛ ምንድን ነው እየተደረገ ያለው ብለህ ስጠይቅ ከመንግስት በፊት፣ ከዋናው ከአብይ አህመድ በፊት ሳምባዎቹ፣ ተደማሪ ሳምባዎቹ አሁን መጮህ ጀምረዋል። የሚጮሁት ጩኸት ደግሞ to be honest ቅድመ ሁኔታ ነው። አሁን እንግዲህ አጣብቂኝ ነው፣ ቅድመ ሁኔታ ነው እየጮሁ ያሉት። እኔ የትኛውም አካል ደጋፊ አይደለሁም፣ ግን ቅድመ ሁኔታ ብለው ሲመጡ ምን ብለው መጡ? የጦር መሳሪያ አሁን ቅድም ሞገስ ያነሳቸው ማለት ነው። ለምሳሌ ኢዜማ አዎ ለኢትዮጵያኒስቱ ለምኑ ያስደስት ይሆናል። መሬት ላይ ካለው እውነት ጋር ይሄዳል አይሄድም፣ ራሳችሁ በተለይ አዳማጮች ራሳችሁን ምስክር ስጡ። ህወሓት መዳከም አለበት፣ ትጥቅ መፍታት አለበት፣ ጦርነቱ መፋፋም አለበት። ከህወሓት ጋር ሲሆን ምንም አይነት ድርድር አያስፈልግም። የኢትዮጵያ ብቸኛ ብሔራዊ አደጋ ህወሓት ነው። Really ህወሓት ብቻ ነው ብቸኛ አደጋው? አብይ አህመድ አዳኝ ነው? የሁሉም ነገር ተጠያቂ ህወሓት ነው፣ አብይ አህመድ አይደለም። Political ኦሮሙማ አይደለም። ተመልከት፣ የሰላም ድርድር ጥያቄው ህወሓት ያመጣው በተራዘመ ጦርነት የሀገሪቷን ኢኮኖሚ ለማዳከም ነው። የማህበረሰቡን ስነልቦና ጫና ለመፍጠር ነው። ህዝባዊ ስልቹነት ውስጥ ለማስገባት ነው ምናምን ይልሃል ማለት ነው። ኢዜማ መጡ፣ ፕሮፌሰር ብርሃኑ መጡ ማለት ነው። አሁን ጥያቄው really እዚህ ጋር የተቀመጠው ነገር አሁን የሰላም ምናምን ምናምን ወደ ተግባር ይመነዘራል? ለምን መመንዘር አቃታችሁ? ትጥቅ የሚባለው ነገር የኃይል ሚዛን ነው አይደለ? የኃይል ሚዛኑን ምን ነው ማዛባት አቃታችሁ? አሁን የምጠይቀው እሱን ነው። ጥምርም በለው አብንም በለው ኢዜማም በለው የትኛው ርቀት ተጉዛ ማለት ከጦርነቱ ዓላማ ካስቀመጣችሁት የትኛውን ርቀት ተጉዛችሁ ነው በዚህ መጠን የመጣችሁት የሚለው መሰረታዊ ጥያቄ ይመስለኛል። እኔ ሁለቱ ኢዜማም አብንም መንግስት ውስጥ ያለው ኢዜማ ተጠቃሎ መንግስት ውስጥ ያለው አብን ብዬ መንግስት ውጭ ያለውም ለዛ አይነት ሀሳብ ሊኖረው ይችላል። ከዚህ ከማያቸው ነገሮች ተነስቼ ዋናው ጥያቄ መሆን የሚገባው እኔ እንደው ምልክ እንደ ውጭ ተመልካች ተናገር ብትለኝ ኢዜማም የድርድሩ አካል መሆን ይገባኛል የሚል እኔ እንደው የእነሱ አማካሪ ቢሆን የድርድሩ አካል መሆን ይገባኛል የሚል ርዕስ እንትን ነበረ፣ መሪ ርዕስ ነበረ የማስቀምጠው። አብንም የአማራ ጉዳይ center ኡ ከሆነ ነው ያልኩት፣ በ question በጥያቄ ምልክት ያዝልኝና ከሆነ የድርድሩ አካል መሆን ይገባኛል፣ because የአማራ ጥቅምን ብቸኛ የማስጠብቀው እኔ ነኝ። ሌሎቹ ለምሳሌ አማራ ብልጽግና ምንም ባንዳ ነው ምንም ነው ሲጽፉለት ስለነበር እንደሱ ነው፣ የአማራን ጥቅም የሚያስጠብቅ አይደለም። እኔ ነኝ የዛ ጥቅም አስጠባቂ፣ ሰው የድርድሩ አካል ሊሆን ይገባል ትላለህ እንጂ እንደዚህ አይነት ነገር ታመጣለህ። Really?
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።